እኔን አታውቅም ብላችሁ ነዋ የምትተባበሩ።
ዳጊ አንዴ
ማታውቁ።
ቆይ፣ ከፈለግሽ ቪዲዮ ልክልሻለሁ። እኔ ራሴን እየቀጣሁ
ነይ ነይ። እንትን ነው። Plus ደግሞ cheat የሚያደርጉበት መንገድ ወንዱ አሁን ለምሳሌ ሰክሮ ሊሆን ይችላል፣ በሆነ ነገር ተስቦ ሊሆን ይችላል። ተሳስቶ ከዛ ቤት ሲገባ ግን የልጅቷን ስም ራሱ ላያስታውሰው ይችላል እኮ።
ኧረ ወደ ወንድ ልጅ እንትን ካለ በኋላ ይጸጸተዋል። በጣም ነው።
ከዛ በኋላ ጸጸተው አልጸጸተው it doesn't matter።
በ moment ምናምን
ትዳር ውስጥ ሆኖ ወንድ ልጅ cheat ካደረገ እና cheat ለማድረጉ ውበቷ ገለመለ እያለ እንትን የሚል
ወንድ ልጅ በአጋጣሚ ድንገት ሳያስበው ምናምን cheat ሊያደርግ ይችላል።
ውጤት ነው እንጂ ጸጸት
ሴት ልጅ ግን cheat ካደረገች በስነ ስርዓት አስባበት፣ ፕላን አድርጋ አቅዳበት።
እሱ ነው የምልህ። ተጻጽፋ ነው፣ ተደዋውላ ነው፣ ተቀጣጥራ ነው።
ሀሳቤን አላስጨረስኩም።
እሱ አይሻልም ታዲያ? ቢያንስ ከምታውቀው ሰው ጋር ነው።
ነበረ ሌላ
እንደናንተ ዝም ብሎ ሄዶ ከሚያገኘው ሴት ጋር አይደለም። ቢያንስ
እሱ ሳይሆን ሴት ልጅ ፕላን አድርጋ ነው የምታጠቃሽ። ወንድ ልጅ ግን ጠጥቶ ሰክሮ ሊሆን ይችላል፣ በሞቅታ ኃይል በቃ ራሱ ምናምን ብሎ ነው። ሴት ልጅ ግን ስታደርገው ካረገችውም በኋላ ትጸጸትም። መጀመሪያም ስታደርገው በደንብ ፕላን አድርጋ ነው። ሴት ልጅ cheat ካረገች
Something ከሆነ ነዋ cheat። ሴት ልጅ ደግሞ cheat ስታደርግ ወንዱ የሆነ ነገር ሲያደርጋት cheat ማድረግ መጀመሪያ
ያላት አመለካከት ይቀንሳል።
ለምሳሌ
ወንድ ልጅ እየወደደች cheat ሊያደርግ ይችላል። ሴት ልጅ ግን cheat ስታደርግ ከአንተ የሆነ ነገር በቃ ቀንሶባታል፣ አለቀ።
አዎ፣ ከአንተ ጋር ጨርሳ ነው ሌላውን ነገር
ጨርሳለች። እሱን ነው የምልህ። ወንድ ልጅ ግን እየወደደሽ ሁላ
ለምን ተአምር ይሆንባቸዋል? አዎ።
ለምን አትነግሪው ነው በቃ እዚህ ጋር
ማለት ነው። ከእሷ ጋር ያለውን ነገርን ጨርሰ ሄደህ cheat ብታደርግ ይሻላል የእሷን ህይወት ከምታመሰቃቅል፣ በየ15 ቀኑ እየሄድ ከሌላ ሴት ጋር እየተጋደመ እየመጣ ይቅርታ ከሚል ወንድ ፍቅሯ ሁሉ አልቆ በቃኝ ብላ ሌላ ወንድ ጋር የምትሄድ ሴት ጤናማ ውሳኔ።
አለች አላለችማ።
በቃኝማ ብላማ ከሄደች አሪፍ ነው። ግን ሴት ልጅ cheat እኮ የምልሽ በቃኝ ሳትል ነው። Cheat ማለት እኮ በቃኝ ሳትል
በቃኝ ብላ ነግራው ከሆነ እኮ እሱም ደስ ይለዋል፣ አይደብረውም።
እሱማ cheating አይባልም እኮ፣ እሱ እኮ በቃ በሰላማዊ መንገድ ተለያይቷል። ግን cheating የሚባለው ነገር ሲኖር በሴት ልጅ በጣም hard ነው። በጣም በቃ።
እና ልትኮሪበት አይገባም።
Both way ትዳር ላይ፣ በተለይ ትዳር ላይ ከገባ በኋላ
Cheat አድርገሽ ታውቂያለሽ እንዴ? በጣም በ confidence እየወራሽ ነው።
እኔ አላገባውም ሲጀመር።
እንዴ በፍቅረኛሽ ላይ cheat ማድረግ ትችያለሽ፣ ጨካኝ ከሆንሽ።
ለምን ፍቅረኛ ጋር እዛ ደረጃ ለምን ምን ያደራርሳል? እልህ ምናምን አለ።
ኧረ በእግዚአብሔር እሺ፣ ዶቃ በመድኃኒዓለም እንደው በእናትሽ እንደዚህ አይነት እንደዚህ የተርመጠመጠ ነገር ውስጥ እንዳትገቢ በእግዚአብሔር።
ግን ቅድም ልልህ የፈለግኩትን
አያስገባም እኮ፣ በ relationship እኮ እንደዛ የሚያስገባ ነገር የለም ለሴቷ። ሴቷ እኮ cheat ማድረግ የምትፈልገው ትዳር ውስጥ ከሆነች በኋላ በተለይ እልህ ስለሚይዛት ነው። በዚህ
ስማ ፓገል፣ ምን መሰለህ፣ ቅድም ልላችሁ ብዬ አቋረጣችሁ ማለት ነው። ወንድ ልጅ cheat አድርገህ ስትመጣ ወደ ሚስት ማለት ነው፣ አስጨርሱኝ እስከ መጨረሻ፣ አድርገህ ስትመጣ የሆነ የጥፋተኝነት ስሜት፣ ይህንን እኮ ማድረግ አልነበረብኝም፣ ጥሩ የሆነችልህ ስታያት ማለት በጣም ይጸጽታል። ከዛ ለእሱ እሷን መንከባከብ ትጀምራለህ፣ ያን ነገር ምናምን እንዳይወጣ ምናምን። ሴት ግን cheat አድርጋብህ ስትመጣ ማለት እሱ ነው እንደዚህ እንዳደረግ ያደረገኝ ብላ ነው የምታስበው። በእሱ ምክንያት ነው cheat ያደረግኩት፣ እንደዚህ ስላላደረገልኝ ነው የሚል mindset ነው ያላቸው።
Okay, excuse ታቀርባለች ነው።
ይሄ አይገባትም ብለህ ምናምን እንዲህ ማድረግ አልነበረብኝም ምናምን ትላለህ። ጥፋት ነው ትላለህ። እሱ ነው እንደዚህ ያደረገኝ፣ እሱ እንደዚህ ቢያደርግልኝ ኑሮ፣ ይሄንን ቢያሟላልኝ፣ ጊዜ ቢሰጠኝ ኑሮ እንደዚህ አላደረግም።
ጥፋተኛ የምትሆነው አንተ ነህ።
ሴታቸው ራሱ ማለት ልክ አይደለም።
ነዋ አይደለም። እንደዚህ ብለህ ስለሆነ እኮ ነው፣ ስለሆነ ነው። ባይ ብዙ ጊዜ ስለሆነ ነው። እውነት ነው። ስለማ እኔ አሁን ስራዬ ስለሆነ ነው። አሁን እኔ ነው አይደለም ብዬ ከእናንተ ጋር መከራከረው የብዙ ትዳር እንትን ስለማይ እና ስራዬም ስለሆነ ስለሚያጋጥመኝ ነው ምነግርህ። ያንን የማወራህ honestly የማውቀውን ታሪኮች ስላሉ ነው። ሴት ልጅ especially ትዳር ብላ ትዳር ብላ ከገባች cheat ለማድረግ ከባሏ የሆነ የሆነ ስህተት መምጣት አለበት። ጤናማ የሆነ ትዳር እየመራላት ያለን ወንድ ከመልአክ በላይ ነው የምታመልከው። ሴት ማለት ስትወድ እንዴት እንደሆነች መቼም ግልጽ ነው፣ ይታወቃል። ዓለም የሚያውቀው ነው። እሱ ጤናማ ለሆነላት ወንድ እንደዚህ አይነት ነገር አታደርግም። Especially cheating ላይ ስትደርስ ደግሞ probably
ይሄኛው ከዚህኛው idea አንጻር እስኪ መልሽለት። አሁን ዲቤ ካነሱ
ሁሉንም ነገር አድርገህ
አዎ እኮ አልኩህ እኮ ስላለ ነው። እሷ ምክንያት የምትሰጠው ስላለ ነው።
በጊዜ ምክንያት ለምሳሌ አለዋል አሁን ያነሳውን idea
ምክንያት ስላላት ወንድ ደግሞ
አሁን ያነሳው idea አለ።
ሁሉንም ነገር አድርገህ ማለት perfect አትሆንም አይደል? መጀመሪያ ጊዜ እንዳገኘሃት እኮ pickup line አሪፍ የምትወደውን እንትን እያልክ ቸኮሌት እያዝክ አመጣም።
Accept በይው ዶቃ።
ሁልጊዜ እንደዛ አይሆንም። የሆነ ሰዓት ፍቅሩ ይቀንሳል፣ ስራ ነው የሚሆነው አይደል? ከአንዱ እንትን እያልክ ከአንዱ dedication ይፈልጋል። ያ ሰዓት ላይ የሚጎዳድሉ ነገሮች ይኖራሉ። ከሁሉም በቢጃማ ታገኛታለህ። ምንም ማድረግ አትችልም። ትቀጥላለህ።
የሆነ ነገር ጎሏል ብለህ ደግሞ ጎዶሎ ለመሙላት ሌላ ሰው ጋር መሄድ የለም።
ምናምን ታያታለህ፣ ዝም ትላለህ። ምንም ማድረግ
ለምን ጎዶሎን ለመሙላት ሌላ ሰው ጋር ከምትሄድ ሚስትህን ቁጭ አድርገህ ሚስቴ ይሄ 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 ነገርን በዚህ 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 ብትቀይሪልኝ ደስ ይለኛል፣ ምክንያቱም ይሄ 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 ነገር በዚህ በዚህ መልኩ ትዳራችንን affect እያደረገው ነው ብለክ ለምን ማውራትን አትቀድምም? ሮጠህ ሌላ ሴት ለማየት ከምትንቀዠቀዥ።
ነገር ተናግራ እንዲያሟላላት ማድረግ ያለባት ሴቷ ናት።
አንተስ እኮ ነው የምትለው። እኔ ለምን አልነግርህ ታግል
ለምን እሱ እኮ እያለ ያለው ቤት ውስጥ ራሷን ካልጠበቀች ፍቅር አይሰማኝም እሄዳለሁ ነው እያለ ያለው።
ታገል ስማ፣ chick ቤት ውስጥ አይታት ቅቤ ተቀብታ ምናምን ለምን እንደዚህ እንደዚህ አታረጊ ምናምን ስትላት እንዴ አንተስ ለምን እንደዚህ ይዘኸኝ አትወጣም ነው የምትለው ወይስ እሺ ብላ ነው የምታስተካክለው?
አይ Obviously መልስ ነው የምመልስልህ።
ለምን አንተ ንጽህናሽን እየጠበቅሽ አይደለም ምናምን ስትላት አንተስ በሳምንት አንዴ አንዴ የምትታጠበው አንተስ እንደዚህ ታደርግ የለ እንዴ አንተስ እንደዚህ አይደል እንዴ ነው የምትልህ ወይስ ታስተካክል?
አንድ መልስ ልመልስልህ እችላለሁ።
ነው አይደለም የምትልህ ነገር ግን እውነት ነው እውነት አይደለም። መልሷን ለምን መለሰችልኝ ከማለት መልሷ ልክ ነው ልክ አይደለም ነው እያረኩ ያለሁት እንደዛ ነው እንዴ እኔስ okay እዚህ ጋር የሆነ የተላለፍነው ነገር አለ ማለት ነው ወደሚለው conclusion ለምን አትመጣም? መልስ እንዴት ትሰጠኛለህ ብለህ ego ክን ከምትቀሰቅሰው።
እሚ አንዴ ዶቃ፣ እዚህ ጋር የማንስማማው ለምን መሰለሽ? ዶቃውን እኛ እንደዚህ እንደዚህ አይነት ሴት ነው የምንፈልገው ስንልሽ አንቺ እንደዚህ አይነት ሴት ወንዶች እንደዚህ ነው የምንፈልገው አለን። ሶስት ምስክር አለ። እንደዚህ እንፈልጋለን ነው። Comment ላይም አንድ ብላችሁ ጻፊ ብትይ ብዙ ሰው ይጽፍልሻል። ወንዶች ጀነራል የሆነ ነገር እያወራ እንዳለን ማስረጃ ማለት ነው። አንቺ ማድረግ ያለብሽ አዎ ወንዶች እንደዚህ የሚፈልጉ ከሆነማ እንደዚህ አይነት ሴት ሆናሉ ብለሽ live ኡን አጥፍተሽ ወጥተሽ እንደዚህ አይነት ሴት ለመሆን መሞከር ነው ያለብሽ ወይስ እኛ መከራከር ነው ያለብሽ?
እንደ አንተ እንደምትለኝ አንተ እንደምትፈልገኝ አይነት ሴት ለመሆን አይደለም ጥረቴ። ይኸውልህ ይበክ እዚህ ጋር ላስቆምህና እኔ በራሴ በጣም የምተማመን ጠንካራ ሴት ነኝ። አንተ መስፈርትህን ደርድረክ የአንተ መስፈርትን ስላላሟላው የኔ ህይወት አይቀጥልም ማለት አይደለም። So እዚህ ጋር ስድስት ወንድም 60 ወንድም ተቀምጠክ ድፍን የኢትዮጵያ ሕዝብም ተደርድሮ እኛ የምንፈልጋት እንደዚህ አይነት ሴት ነው ስላለ እኔ በእነዚህ ወንዶች ለመፈለግ እስካልተቀመጥኩኝ ድረስ አይመለከተኝም። ይገባሃል? እሱ ሀሳብ ደጋግመህ ደጋግመህ ጠቀስክልኝ።
30 ካለፈ በኋላ
እኔ እዚህ ጋር ቁጭ ብዬ ከእናንተ ጋር ሳወራ ከአንዳችሁ የሆነ ነገር ለመመረጥ ምናምን አታስመስለው። ይሄ በጣም የወረደ አስተሳሰብ ነው። እንደዛ ከሆነ የምታስበው እያወራን ያለ ነው እንደ አንድ የ social media influencers አንድ topic ን አንስተን ነው እያወራን ያለ ነው። Personally አታቀኝም፣ personally አላቅህም።
እኛም type ኣችን
ስለዚህ እንደዚህ ገለመለ ገለመለ የምትል ከሆነ ዘለፋው ላይ ከኔ አትሻልም። ሴት ነኝ፣ ምላስ አለኝ፣ አጭር ሴት ነኝ።
ዘለፋ አይደለም የምልሽ እኮ። አሁን እዚህ ጋር አይተሻል።
ስርዓትን ያዝ።
Logical ሁኚ። ምን መሰለሽ logical ሁኚ። እንዲህ trigger ይሆናሉ። አሁን እንደዚህ ከሆንክ ማለት እንደዚህ ሆነ መርከበኛው የሚመራህ እንደዚህ ከሆነ ምን እንዴት ትመራዋለህ? መርከቡ አትችልም። ወንድ የሚለው
መርከበኛው መርከቡን እንዲመራ እንዲነዳ ነው የፈለግከው ወይስ ከኋላ የተቀመጡት ሰዎች እንዲመርጡት ነው የፈለግከው?
ዶቃ ምንም አይ በጣት መሳደቡን ተይ፣ በጣት መሳደቡን ቢያንስ ተይ በእግዚአብሔር።
ውይ አስቤ አይደለም፣ አስቤ አይደለም። አንተ ነገር አታዞር።
ስሚ፣ አሁን እኔ ከምን point ያለን እንዳልኩ ልንገርሽ። አንቺ እኛ እንድንፈልግሽ ምናምን እንደዚህ አድርጊ ምናምን እያልኩሽ አይደለም።
የሆነ ራስህን በጣም እንትን አለብክ፣ ትልቅ የሆነ የ ego ችግር አለብክ። Ego ህን መጀመሪያ ከራስህ ጋር deal አድርገው። ከሰዎች ጋር ወሬ ስታወራ personalize አታርገው። Idea ላይ ተነጋገር። Idea ላይ መነጋገርን ልመድ። በቃላቶች መሀል በወሬክ መሀል ሰውን attack ሊያደርግ የሚችል ሁለት ቃላት ጣል እያደረግ ራስን እንደ nice ሰው picture አታርግ። ብዙ ነገር አይቼ ብዙ ነገር ስላንተ ማውራት የምችልበት እውቀቱም አለኝ አቅሙም አለኝ።
ጠንካራ ሴት ነሽ ማለት አሪፍ ነሽ። ስማ ምን መሰለህ እኔ የምለው
አዎ ነኝ። ጠንካራ ሴት መሆን አያሳፍርም። ስድስቴን ብትለው አላፍርበትም።
እሺ ላውራ ጨርሽ።
አውራ።
Tap tap አድርጉ family።
አመሰግናለሁ። እድሉን ስለሰጠሽኝ አመሰግናለሁ። ምን መሰለህ እኔ የምለው ego አለብህ አለችኝ አይደል? አመሰግናለሁ አለብኝ። ወንድ ነኝ ከነ ego ዬ እኖራለሁ። የምትፈልገኝን ሴት የምፈልጋትን ሴት መርጬ
የወንድነት መገለጫ ሳይሆን የበሽታ ምልክት ነው ego ማለት።
Who cares?
በ psychiatry ው ስትመጣ you might not care because you already are ill, so insight እስኪኖር ድረስ ስላለብህ illness I'm not gonna fight with you.
አሁን ይሄ attack
እየተጧጧፈ
Feel like you are
ፓገል አሁን ምን መሰለህ፣ እኩል ማውራት አንችልም። አንደኛ ለምን መሰለህ፣ እኔ የሆነ audience አለኝ፣ የሆነ እንትን አለኝ። ገብቶሃል? ማጣው ነገር ይበልጣል ከእሷ ይልቅ። ስለዚህ smart መሆን አለብን። እዚህ ጋር ደረጃዬን ይዤ ላውራ ከእሷ ጋር እሷ እንደተዋት ማለት ምንድን ነው የምልህ፣ እኔ ሴት እንደዚህ እንደዚህ አይነት ሴት ነው የምንፈልገው አለን አይደል? እኔ ማስባት እኔ ሴት ብሆን በዚህ ሰዓት ባደርገው ምን መሰለህ፣ ማስታወሻዬን አወጣና እናንተን ማዋራ እያስመሰልኩኝ እዚህ live ላይ ብሆን እጽፋለሁ እንደዚህ እንደዚህ። አሁን እኛ ምንድን ነው እያደረግን ያለው? ሴቶቹ ብር ይፈልጋሉ። አንድ ቤተሰብ እንዲኖር ሴት ብር ገንዘብ ያስፈልጋል። ጥሩ ማውራት አለብህ፣ ቀልደኛ መሆን አለብህ ምናምን እናውቃቸዋለን። እነዚህ ነገሮች እነዚህን ለመሆን እንሞክራለን አይደል? ገንዘብ ለመስራት ተፍ ተፍ ትላለህ እኮ አትልም እንላለን ለማስተካከል life ኣችንን። እነሱ ግን አያደርጉትም። አንተ ምን ምን ብሎ ይጠብቃሉ? እኛ አሁን delusional ብንሆን ምን እንላለን? አረ ሴቶች እንደዚህ ሀብት ያለው ወንድ ለምን ይፈልጋሉ? ድሃ ወንድ ነው መፈለግ ያለባቸው ብለን አንከራከራለን? አንከራከር ማለት እንደዛ ብለን እንደ መከራከር በለው በቃ። ቁጭ ብለሽ ቤት ውስጥ በቃ ሌላ ሱሶችን መጠቃቀም ምናምን የሚፈልግ ወንድ ጋር fun ኡ ነው ሊያዝናናሽ የሚገባው፣ walk የሚችልሽን ወንድ ነው መምረጥ ያለብሽ ብለን እንከራከራለን? አንከራከርም ማለት
አምነንበታል። በቃ እኛ
አምነንበታል። ይህንን ነው የምልህ። እነሱ ግን አያምኑበትም። ስለምንፈልገው ነገር ተናገርን አይደል? እኛ ወንዶች ነን፣ ይህንን ነው የምንፈልገው። ጸጥ የምትል ቤት ውስጥ የምትቀመጥ ጨዋ ቆንጆ ሴት ነው የምንፈልገው አለ። ቆንጆ እንድትሆኚ ቡግር ካለብሽ ቡግርሽን በሆነ ነገር አጥፊ፣ ከሌለሽ ይቅርታ ምንም ማድረግ አንችልም አለ። በቤት ውስጥ ስገባ ጭራቅ አልፈልግም አልኩኝ። መብቴ ነው። ቤቴን ለመገንባት እኮ እንካ ገንባ ያለኝ ሰው የለም ማለት እንደዛ ገንብቼ ይሄንን ያህል ነው የምፈልገው እንትን ውስጥ አልኩኝ። መብቴ ነው። እንደዚህ ነበር መፈለግ የነበረብህ personality እንደዚህ ምናምን መባል አልፈልግም። ስህተት ከሰራው እንደዚህ አይነት ሴት ስህተት ከሰራው ማጣው ነገር ከሆነ ማጣውን እከፍላለሁ፣ ችግር የለም። ወንድ ነኝ፣ ተጋፍጠው ታልፋለህ። ብዙ ነገር እኮ ያጋጥማል አይደል? እንደዛ ታልፋለህ። ስንቶቻችን እኮ ልባችን ተሰብሮ ነው የመጣ ነው አይደል? ብር በል ባለው ሰው ተተክተህ ምናምን አይተኸዋል እኮ high school ላይ ምን ላይ ምን ላይ እኮ game ኡ ገብቶናል። አይተሃል። Personalize አናደርገውም። ያ ሰው ያቺ ሴት ክፉ ነበረች አይደለም የምንለው። አሃ እንደዚህ ነው እንደሚፈልጉ።
አየህ በቃ ያ ነው ማለት ነው። ይኸውልህ ሰዓት ቁጭ አድርጎ የሚያከራክር ብለህ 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 weakness ህን
እንደዚህ ነው እንደሚፈልጉት ብለህ ራስን ለማስተካከል ትሞክራለህ።
ስለዚህ አንተ እየተከራከርከን ያለው የሆነ past ክ ላይ የሆነች አንድ ሴት ሀብታም ወንድ አይታ ጥላክ ስለሄደች ነው የሁላ ሰዓት ድርቅ ብለህ የምትከራከረኝ ማለት ነው።
አሁን ይሄ personal ነው አይደል? የሆነ ነገር ብል ያስኬዳል። ፓገል
አልክ ራስህ ነህ ያልከው እኮ ነው ማለት ነው። አልከኝ ነው እያልከኝ ነው። አንተ ነህ ያልከው እኮ እኔ አይደለም። ስለዚህ እንደዛ ስለሆነ ነው እያልከው
እኮ። እሱን መድገም ማለት የሆነ ነገር እያደረግሽ ነው እኮ። እዚህ ጋር ሞኝ ሰዎች አይደለም የተሰበሰበ። I get you።
ጥያቄ ነው እየጠየቅኩ ያለሁት። ምክንያቱም conversation ኑን ከመጀመሪያችን እዚህ ሁላ አይደለም እዚህ ሁላ ጭቅጭቅ ውስጥ ከመግባታችን በፊት መጀመሪያ ስናወራ ብዬህ ነበር ዲበክ maybe something happened ህይወትህ ውስጥ፣ ምክንያቱም የምትሰጠኝ ምሳሌዎች በሙሉ አንድ አይነት ናቸው።
ቅድም አሁን
ከአንተ ጋር related የሆነ ነገር ነው እያወራኸኝ ያለኸው ብዬ በጣም ብዙ ጊዜ ደጋግሜ ስላልኩ ነው። ከዛን at end of conversation ራስህ mention አደረግከው። So እዛ why ነው ያልኩህ።
ሴት አላጣህም በህይወት በሆነ ነገር ምናምን ተጣልተህ ሌላ የተሻለ ቦታ ሄዳ ምናምን አይተህ አታውቅም? ሁሉም ወንድ ይሄንን life
እኔ የተሻለ ቦታ ሄጄ ይባል ነው።
እንደዚህ አይነት ብዙ ነገር ይገጥማል። ዳጊ አሁን አንድ ብላችሁ ጻፉ ብትል ብዙ ያጋጠመው ሰው አለ። የሆነ ሰዓት አትፈልግም።
በገንዘብ ምክንያት።
ኧረ በደንብ አለ እኮ ዲቤክ፣ ይሄ እኮ የሚያጠያይቅ አይደለም። ይሄ እኮ fact ነው። Fact እኮ ነው።
በመልኳ ምክንያት የተተወች ሚስት እኮ ልትኖር ትችላለች። ሴትም መልክ ቅድም መልክ ነው የማየው እንዳልከው አንተ ማለት ነው ይመስለኛል።
በደንብ ትኖራለች።
ህይወት እንደዚህ ነው።
ትኖራለች በደንብ።
ህይወት እንደዚህ ነው፣ መቀበል
ስለዚህ እንደዛ ስለሆነ ግን እኔ እዚህ ጋር ቁጭ ብዬ እኔ life ላይ ያጋጠመኝን ነገር ስላጋጠመ ወይ somebody ተደጋጋሚ ህይወት ላይ ስላጋጠመ reality ው ያ ነው እና ትዳር በዛ ነው የሚመሰረተው ብዬ ደምድሜ ግን መከራከሪያ ርዕስ አድርጌ አላመጣውም። ከሰው ጋር ወይ ለ discussion የሚሆን topic አድርጌ አላመጣውም። Discussion topic ከሆነ ከአንተ personal life እና ከነበረ experience ጋር የምታገናኘው ከሆነ ግልጽ በሆነ way ነው፣ አለበለዚያ ደግሞ mention አለማድረግ ነው የምልህ።
ግን ደግሞ ዶክ አሁን በጣም
ዞረክ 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 ሁላችንም እኮ እንደዚህ ካልከኝ የተነሳንበት topic ለትዳር ምን አይነት ትዳር ነው መመስረት ያለብን፣ ጤናማ ትዳር እንዴት ነው የሚመሰረተው ስለነበረ topic ኣችን ጤናማ ትዳር ለመመስረት
ብዙ ሰው
Topic ኣችን እንደዛ አይደለም።
ለምንድን ነው?
ወንድ የሚፈልገው አይነት ወንድ እያለን ነው፣ እንደ ለትዳር የሚፈልጋት ሴት እያልኩ ነው የጀመርነው ርዕሱ።
እኮ ለትዳር የምትፈልጋት ሴት ጤናማ ትዳር ለመመስረት ለመጋባት ይፋታል። እንደዛ ተመርጦ አልኩ እኮ። እኔ እኮ አትምረጥ ወይ የአንተ criteria ክን ቀይር ምናምን እያልኩ አይደለም። I don't care፣ የአንተ የፈለከውን criteria ሊኖርክ ይችላል። እያልኩ ያለሁት በእንደዚህ አይነት criteria ዎች ላይ ተመስርተው የተመሰረቱ ትዳሮች ግን አብዛኛዎቹ fail አድርገዋል። Fail ለማድረግም ቅርብ ናቸው ነው እኔ እያልኩት ያለሁት እንጂ አይኑርክ እንደዚህ አይነት መስፈርት ሲኖርክ ጥሩ አይደለም ገለመለ አይደለም። I'm just saying ከማውቀው ከ experience ኤ፣ ከማውቀው የህይወት ታሪክ በእንደዚህ አይነት አንተ በምትላቸው መስፈርቶች ላይ ተመስርተው የተገነቡ ትዳሮች አብዛኛው መጨረሻቸው ፍቺ ነው የሆነው። So it's not healthy።
ስለዛ
ትዳርን ለመምረጥ እነዚህን አይደለም እንደ criteria ማየት ያለብን።
ዳጊ ምን መሰለህ፣
ባልሽው ሀሳብ ላይ የምትመክሪው ነገር ምንድን ነው? ሰዎች ፍቅርን እንጂ ገንዘብን አይምረጡ ነው። ያለበለዚያ ፍቹ ይበዛል ነው እያልሽ ያለው።
ስማ ዳጊ፣ አንደኛ ምን
እኮ አንድ አይነት ነገር ነው ከመጀመሪያ ጀምሮ ሳወራ የነበረው። እንዲህ የሚተበትብኝ ለምን
ጠይቅህ ማለት አንድ ነገር ለመማር ማለት ከኖሮ ሰው ነው የምማረው። እኔ አንደኛ personally ትጠይቅ ዶቃ ሴት ነች። አሁን የምትለውን ነገር ማልቀበልበት ምክንያት ስነግርህ ማለት ነው። አንደኛ እንደ ወንድ understand አታረገውም። Life ላይ በ2000 ብር በ5000 ብር ይኖራል ብላ ስትከራከረኝ የነበረች አሁን የምትለውን ሀሳብ ለትዳር ለጤናማ ትዳር ያስፈልጋል ያስፈልጋል ብትለኝ አልቀበለውም። አንደኛ ለምን መሰለህ? አልኖረችውም። እኛ የምናየውን ላይ ዲፉ ፍቺ ይበዛል ምናምን ምናምን፣ how do you know married ራሱ አይደል እንዴት ትቀበሏል?
ስራዬ ስለሆነ አልኩ ቅድም። አየህ፣ የማወራውን ነገር ከቁም ነገር አትቆርጥሮም። 2 ዓመት ያክል ትዳር counseling ላይ ሰርቻለሁ። Because psychiatrist እና psychologist ነበር ስራዬ። So ያንን ስሰራ ብዙ አይነት ትዳሮችን ከነ ምክንያታቸው አይቻለሁ። ከዛ ነው እኔ እየነገርኩት ያለሁት እንጂ ከራሴ life experience አይደለም እያወራሁት ያለሁት።
ሲጀመር ምን አይነት ሰው መሰልኩሽ? እኔ ሚስታቸውን ይዘው ትዳሬ ልፋታ ስለሆነ ምናምን አሁን ለትዳር የመጡትን ሰዎች እንደዚህ ነው የምጠይቂያቸው?
ስንት እስከ ስንት ያክል ተምረሃል?
ደረጃቸውን ማወቅ ምን ይጠቅማቸው?
አዎ።
የትምህርት ደረጃ ምን matter ያደርጋል?
በጣም ይጠቅማል። እንደዚህ አይነት minor ነገሮች ናቸው እንደውም ትልቅ issue ሆነው የሚመጡት።
ዞሮ ዞሮ ምን መሰለ፣ ይሄ የወንዶች
ከዚህ ነው ሲጀመር ራሱ የምትጀምረው ከዚህ ነው።
የምናስበው ነው የምናወራው።
Level of understanding ን የምትረዳው ከዛ ነው።
Who cares? ምንድን ነው? ስማ ፋገ ስነግርህ ምን መሰለህ፣ አንዳንዴ
ለመሰለ ለትምህርት በጣም ንቀት ያለው ሰው፣ ለእውቀትና ለትምህርት በጣም ንቀት ያለው ሰው ወይ የእውቀት ማነስ አለበት ወይ ደግሞ exposed አልሆነም ለእውቀት።
ምንም ማያውቅ ሰው ሲመክርሽ ምንድን ነው የሚሰማሽ?
ማለት?
ምንም ማያውቅ ሰው፣ አሁን አንቺ የምር psychiatrist እንደሆንሽ በምን አውቃለሁ? ሲጀምር ሴቶች ይዋሻሉ አንዳንዴ።
ለአንተ prove ማድረግ አይጠበቅብኝም።
ስለዚህ
ገብተህ profile ኤን check ማድረግ ትችላለህ። ገብተህ profile ኤን check ማድረግ ትችላለህ።
አንደኛ እሱ እሺ፣ successful የሆንሽ psychiatrist እንደሆንሽ እንዴት አውቃለሁ? አንቺ ጋር መጥተው ብሶባቸው እንደማይሄዱ በምን አውቃለሁ? ይህንን ነው የምልህ። አይተሃል። አሁን ግን ቢሊዮነር መጥቶ እዚህ ጋር እንደዚህ እንደዚህ አድርግ ቢልህ life ኡን ስለምታይ እሺ ብለህ ትቀበለዋለህ አይደል? መኪና ያለው ሰው መኪና ስለመግዛት ቢነግርህ እሺ ብለህ ትቀበለዋለህ። ትዳር ያለው ሰው ስለ ትዳር ቢነግርህ ትቀበለዋለህ። ትዳር የላትም፣ ስለ ትዳር ብታወራ አልቀበላትም። ወንድ አይደለችም።
ስለዚህ አንተ ትዳር አለ፣ አንተን እንድንቀበልህ expect እያደረግክ ነው። The same way ራስህ ላይ ያለውን insecurity ነው ወደ እኔ አዙረክ እየመለስክ ያለኸው። የምጠቅሳቸው ነገሮች በሙሉ አንተ የለም። So ያንን ለማወቅ ነው ያለህን እውቀትና የትምህርት ደረጃህን የጠየኩክ፣ አንተን ለመስማት ያለህበትን stage ማወቅ ስላለብኝ ነው። አየህ፣ understand ስለማደርግ አይምሮዬ ስለሚሰራ ጠየኩክ። አንተ ግን ከመጠየቅ ዘለፋን መረጥክ። በግልጽ የነገርኩህን ነገር ለመዝለፍ ሞከርክ። እኔ ግን ያለህን ነገር የጠየኩክ ያለህበትን stage አውቄ በአንተ stage መግባባት እንድንችል ነው።
እኔ ማስበው
በጣም ብዙ ነገር ላይ እንደዚህ የመተላለፍ ችግር አለ።
አንደኛ ዶቃ ምን መሰለሽ፣ እንዲህ offended አትሁኝና ስናገር ግልጹን ስለምናገር ነው። Content ኤንም ብታይ እንደዛ ነው። ግልጹ ነው የምናገረው።
ምን post አይቻለሁ መሰለ? ክፍታፍ እየሆናችሁ ራሳችሁን ግልጽ ነን የምትሉ ሰዎች ግልጽ አይደላችሁም፣ ክፍታፍ ናችሁ ብለዋል።
ስለዚህ ክፍታፍ እያልሽ ነው፣ እየተሳደብሽ ነው።
Post ኡ ነው ያለው።
ሴት ልጅ ደግሞ አትሰደብም።
አዎ፣ ማለት እንደዚህ ያለው እውቀቴን ማወቄን judge የምታደርግ ከሆነ፣ የትምህርት status ኤን ምናምን judge ለማድረግ አፍን ሞልተክ የምትናገረኝ ከሆነ of course እኔም እናገራለሁ። Respect ባረከኝ መጠን ነው respect ላረግክ የምችለው።
አንድ ጥያቄ ዳጊ፣ ምን መሰለህ፣ አሁን አንድ ሰው ውይይት ነው። እኔ ሀሳብ አነሳለሁ፣ ሀሳቤን በሀሳብ ነው እንትን የምትለኝ አይደል? ከዛ መጨረሻ ላይ የሆነ ድምዳሜ ላይ እንደርሳለን። እኔ ያሳለፍኩትን እኔ የምፈልገውን እየነገርኩ አይደለም፣ አንተ እንደዚህ ነው መፈለግ ያለብህ እያልከኝ እንዴት ነው የምንቀጥለው? አንቀጥልም። አንደኛ እኔ ማስበውን ነገርኩ፣ ሀሳብሽን ለምን እንደማልቀበለው ነገርኩ። Psychiatrist ይጠቅማል ብዬም አላስብም። አንደኛ ለምን ለምን ብለሽ ጠይቂኝ። አንቺን attack ለማድረግ አይደለም። ሌሎች psychiatrist ኦችን page ላይ ካላችሁ ስራው አይጠቅምም ብዬ አስባለሁ። አንደኛ ለምን መሰለሽ፣ ሰው በችግሩን በራሱ መፍታት አለበት ብዬ አስባለሁ። የትዳር psychiatrist አያስፈልገኝም እኔ አሁን በህይወቴ ስኖር ማለት ነው። ለምን መሰለሽ፣ ማገባትን ሴት አውቃለሁ። እንደዚህ አይነት ችግር ከተፈጠረ እመራለሁ፣ ታዳምጠኛለች፣ አናልፈዋለን። አጭርና ግልጽ። ሌላ extra ወጪ እሷ ገና ታስማማናለች ሶስተኛ ሰው ምናምን ብዬ አልከፍልም። ችግሬን በራሴ የምፈታው አንደኛ ይሄንን ብዬ ነው። ሁለተኛ አንቺ ሴት ነሽ፣ የኔን life አታውቂም። እኛ የምንኖረውን life አታውቂም። ሶስታችን የምናወራውን ለአንቺ sense ላይሰጥሽ ይችላል። አንፈለግም ብር ከሌለ ምናምን ስንል እኮ ስላየነው እኮ ገብቶሻል። አሁን ድሮ የሆነ ጊዜ አውርተህ ምናምን ያልሆነው ምናምን አሁን ከፈመስክ ምናምን በኋላ የመጡ ምናምን ብዙ ሁሉም እናንተ life ላይ ስታውቁት ገንዘብ እየመጣ ሲመጣ ምናምን እንደዛ እንደዛ አለ። የምናውቀው ለምናገባው ሴት ወንድ ልጅ ትዳር ላይ የወንድ ልጅ ወጪ በጣም ብዙ ነው። ስታገባ የምታገባው የምትደግሰው ከዛ በኋላ ቤትህን ቀልሰህ እንትን የምትለው ምናምን ሙሉ ስራ ያ ነው። እንዲህ ከምትከራከረኝ ሴት ጋር ያን ነገር ለዛ አልከፍልም አልኩ። መብቴ ነው። ሴትን ልጅ እየናቅኩ አይደለም፣ እያንቋሸሽኩ እየተሳደብኩ አይደለም፣ እየመታሁ አይደለም። መብቴ ነው። ወንድ ነኝ፣ የማሰብ መብት አለኝ፣ የመናገር መብት አለኝ። አንቺ የምትይውን አልቀበልም የማለት መብት አለኝ። Ego ምናምን ምናምን ልትይ ትችያለሽ። ክፍታፍ ነህ ምናምን አልሽ፣ ምንም አላልኩሽም። ችግር የለም። ሴቶች emotional ይሆናሉ።
ክፍታፍ ያልኩ ስራዬን ስለዘለፍከው ነው። ዲበክ
እኔ አልቀበለውም እኮ፣ መዝለፍ እኮ አይደለም።
ስራዬን ዘልፈ ከጨረስክ በኋላ ግልጽ ነኝ፣ ግልጽ ስለሆንኩ ነው አልክ። ግልጽነት ሳይሆን እንደዚህ ነው።
አስረጅኝ፣ ስሚ፣ እንድቀበለው አስረጅኝ፣ አስረጅኝ።
ቅድም ጀምሮ ከነ ምሳሌዎች እየጠቀስኩልህ ነበር። ብዙ አይነት ምሳሌዎችን ጠቅሼልሃል። ትኩረትህ የራስን ሀሳብ ተናግሮ ማሳመን ላይ ስለሆነ የሰውን ሀሳብ ከቁም ነገር አታዳምጥም። እኔ ደግሞ እንዳንተ ነገሮችን የመደጋገም አላማ የለኝም። አንዴ በግልጽ አማርኛ ነግሬሃለሁ። እያንዳንዱ topic ላይ detail አውርቼሃለሁ። አሁንም ደግምልሃለሁ እያልኩህ ያለሁት ያንተ ምርጫ ስለ ምርጫክ አይመለከተኝም። እኔ ዲበክ።